بسم الله الرحمن الرحيم። ይህ ሚና የባህል ሕክምና ቲዩብ ነው። ሚና የባህል ሕክምና ቲዩብ ከዚህ በፊት በሚና ባህላዊ ሕክምና በሚል ፌስቡክ page እና ሚና ባህላዊ ሕክምና በሚል ቴሌግራም በሰፊው የተለያዩ ችግሮችን በማስወገድ የሚጠቅሙ መድኃኒቶችን በማስተማር የተለያዩ comment ኦችን ከተለያዩ ቦታዎች ተቀብያለሁ። አሁን ደግሞ ሚና ቲዩብ በሚል ኢንሻአላህ ሚና ባህላዊ ሕክምና ቲዩብ በሚል መጥቻለሁ። በዛሬው ፕሮግራማችን እንግዲህ ተከታታይ ትምህርት ነው ያለን፣ ጤናችን በእጃችን በሚል ሚና የባህል ሕክምና ቲዩብ ከፍቻለሁ። ሁላችሁም subscribe፣ share፣ like በማድረግ ላልደረሱት በማድረስ እንድታበረታቱኝ እፈልጋለሁ። ዛሬ እንግዲህ የማቀርብላችሁ ለ20 አይነት በሽታዎች መፍትሄ የሚሆኑ ነገሮችን ነው የማቀርብላችሁ። በቀላሉ በቤታችን ልናዘጋጃቸው የምንችላቸው ነገሮች ናቸው። እነዚህ ነገሮችን በመጠቀም ከ20 በላይ ለሚሆኑ ችግሮች መፍትሄ በእጃችን አለ ማለት ነው። እንግዲህ ይህን ለማዘጋጀት የሚያስፈልጉን ነገሮች ምንድን ናቸው? እርድ ያስፈልገናል፣ ዝንጅብል ያስፈልገናል፣ ውሃ ያስፈልገናል። መጠናቸው ግማሽ ማንኪያ እርድ፣ ግማሽ ማንኪያ ዝንጅብል ዱቄት እንዲሁም አንድ ብርጭቆ ውሃ። እነዚህን ካዘጋጀን በኋላ ሁሉንም በአንድ ላይ እናፈላለን። ካጠለልነው በኋላ ከ14 እስከ 21 ቀን ባሉት ውስጥ እንጠቀማለን ማለት ነው። ከ14 እስከ 21 ቀን ስንጠቀም ከ20 በላይ ችግሮችን በሰውነታችን ማስወገድ እንችላለን። ከእነዚህ ውስጥ ሰውነታችን ከምናስወግዳቸው ችግሮች ውስጥ ጥቅሞቹ አንደኛ በሽታ የመከላከል ስርዓትን ያጠነክራል። ጉበትን በማጽዳት ተግባሮችን ያሻሽላል። የሽንት ቧንቧ ኢንፌክሽንን ይቀንሳል። የኩላሊት ተግባራትን ያሻሽላል። ሳምባንና የመተንፈሻ ቱቦን ያጸዳል። ሐሞትን ያጸዳል። በአጠቃላይ የደም ቅባቶችና ኮሌስትሮልን ያስወግዳል። ጉንፋንን በቀላሉ ያድናል። በሰውነት ውስጥ አደገኛ እጢዎች እንዳይፈጠሩ ይከላከላል። ኢንፍሉዌንዛን ውጤታማ በሆነ መንገድ ይቀንሳል። የምግብ መፈጨት ችግርን ያስተካክላል። ሆድና አንጀት ከምግብ ቅሪት ያጸዳል። ለሰውነት ኃይል ይሰጣል። ፈሳሽን ያቆያል። የጉሮሮ መቁሰልን ያክማል። የወንድ የዘር ፈሳሽ ኢንፌክሽንና መግልን ያስወግዳልና ሌሎች በርካታ ጥቅሞችን ይህን በመጠቀም ማግኘት እንችላለን። በቀጣይ ትምህርት ለሰው ልጅ በጣም አስፈላጊ ከሆኑ ነገሮች በቤታችን የምናዘጋጃቸው ነገሮች ይዤ ቀርባለሁ። በዛሬው ፕሮግራማችን ይሄ ነው። ሚና የባህል ሕክምና ቲዩብ የሚለውን share፣ subscribe በማድረግ እንድታበረታቱ እጠይቃለሁ። وصلى الله على سيدنا محمد وعلى آله وصحبه وسلم።